የአሽከርካሪ ብቃት ማረጋገጫ ፍቃድ አዋጅ ሊሻሻል ነው። የአሽከርካሪ ብቃት ማረጋገጫ ፍቃድ አዋጅ ሊሻሻል መሆኑን የፌዴራል ትራንስፖርት ባለስልጣን አስታውቋል። በአዲስ መልክ የሚሻሻለው አዋጅ ላለፉት 8 ዓመታት ተግባራዊ ሆኖ አገልግሎት በመስጠት ላይ ያለ ነው። የፌዴራል ትራንስፖርት ባለስልጣን የአሽከርካሪ ብቃት ማረጋገጫ ዳይሬክተር አቶ ጥላሁን ንጉሴ እንደተናገሩት በስራ ላይ ያለውን አዋጅ ክፍተት በጥናት በመለየት ነው ማሻሻያ የሚደረግበት። በድሮውና በአዲሱ መንጃ ፍቃድ እየደረሰ ያለውን የአደጋ መጠን ለመለየትም በአገር አቀፍ ደረጃ ጥናት በማካሄድ ላይ መሆኑን የፌዴራል ትራንስፖርት ባለስልጣን ገልጿል። በአገራችን በዓመት ከ2000 በላይ ሰዎች በመንገድ ትራፊክ አደጋ ሕይወታቸውን ያጣሉ። ከ8000 በላይ የሚሆኑትም ለአካል ጉዳት ይዳረጋሉ። በአገር አቀፍ ደረጃ ከሚደርሰው የመንገድ ትራፊክ አደጋ 61% የሚሆነውም በእግረኞች ላይ የሚደርስ ነው። በአገሪቱ ከሚከሰተው የትራፊክ አደጋ ከ70% በላይ በአሽከርካሪዎች ብቃትና የስነ ምግባር ጉድለት መሆኑንም ጥናቶች ያሳያሉ። የፌዴራል ትራንስፖርት ባለስልጣን ከመንጃ ፍቃድ ጋር ተያይዞ የሚከሰቱ ህገወጥ አሰራሮችን መከላከል የሚያስችል አገር አቀፍ የመረጃ ማዕከል በ450 ሚሊዮን ብር ሊያስገነባ መሆኑን መግለጹ ይታወሳል። ዘገባውን ያደረሰን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።